ሰላም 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 ለእናንተ ቅዱሳን፣ በውጭ ሀገር ሆናችሁ በኢትዮጵያ ውስጥ ሆናችሁ ይህንን ቪዲዮ የምትከታተሉ የእግዚአብሔር ሰላምና ጸጋ ለእናንተ ለልጆቻችሁ ይብዛ እላለሁ። ነፍሳችን ከመሞት፣ ዓይናችን ከእንባ፣ እግራችን እንዱ ከመሰናከል ጠብቆ ጤንነትና ሰላም ሰጥቶ ንጹሕ ሕሊና ንጹሕ አእምሮ ሰጥቶ በፊቱ እንድንገኝ የከበረውን ቃል እንድንሰማ ዕድሜያችን ላይ ዕድሜ ቀጥሎ የሰጠን እግዚአብሔር አብ ወልድ መንፈስ ቅዱስ አንድ አምላክ ክብር ውዳሴ ስግደት ይሁንለት። ወገኖች፣ ነብይ ዘማች ዳንኤል ይባላሉ ከሐዋሳ፣ እንድትከታተሉ ጋብዛችኋለሁ። በዛሬው ቀን ጤንነቶቻቸው ይዘው ወጥተዋል፣ በሰላም አልተመለሱም። ነገር ግን ንጹሕ ሕሊና ንጹሕ አእምሮ ሰጥቶ ጠላት ከሚያዘጋጀው ወጥመድ ሁሉ አስመልጦን ንጹሕ ሕሊና ንጹሕ አእምሮ ይዘን እንድንገኝ የፈቀደን እግዚአብሔር ይባረክ። የፈቀደን እግዚአብሔር አብ ወልድ መንፈስ ቅዱስ አንድ አምላክ ክብር ውዳሴ ስግደት ለሱ ብቻ ይሁንለት። ስለዚህ ቀጥታ ፕሮግራማችን እንግዲህ በጸሎት ነው የምንጀምረው። እንጸልይ። እግዚአብሔር አምላካችን አባታችን ሆይ ስለ ምሕረትህ ስለ ይቅርታህ ክብርና ውዳሴ ስግደት ላንተ ይሁን። በፊትህ እንድንገኝ ቅዱሱ ቃል እንድንሰማ ዕድማችን ላይ ዕድሜ ቀጥለ እግዚአብሔር በእንደዚህ አይነት ሁኔታ እንድናመልክና ስምህ እንድንጠራ ንጹሕ አየር እየተነፈሰን ካንተ ዘንድ ጥበቃ በዝቶልን በዚህ ሰዓት በፊት እንድንገኝ የፈቀድከን እግዚአብሔር ከፍ በል። በዚህ ሰዓት በዚህ ደቂቃ ቅዱሱ ቃል ለመስማት ይህ ዕድል የሰጠህን እግዚአብሔር ሆይ ክብር፣ ውዳሴ፣ ስግደት ላንተ ይሁን። እግዚአብሔር አባታችን አምላካችን ሆይ ቅዱሱ ቃል ለመስማት ስንዘጋጅ አእምሮቻችን፣ ሕሊኖቻችን ቅዱሱ መንፈስ እንዲቆጣጠር ጸልየናል። በዚህ ሰዓት አየሩ ሰዓቱ በኢየሱስ ክርስቶስ ስም እግዚአብሔር ቅዱሱ መንፈስ እንዲቆጣጠር ጸልየናል። በዚህ ሰዓት በዚህ ደቂቃ ቅዱሱ ቃል ለመስማት ስንዘጋጅ አእምሮቻችን ሊከሱ የሚዘጋጁ በኢየሱስ ክርስቶስ ምንጮቻቸው የደረቀ ይሁን። በዚህ ሰዓት እግዚአብሔር የታሰሩት እንዲፈቱ፣ በስደት ውስጥ ያሉ በሰላም ወደ አገራቸው እንዲገቡ፣ በተለያየ እንቆቅልሽ ውስጥ ያሉ ነፃ እንዲፈቱ፣ ለእናት ለአባት፣ ለባል፣ ለሚስት፣ ለወንድም፣ ለእህት አወያይቶ መፍትሄ ያልጨበጡትን ነገር በዚች ምሽት ላይ ከአንተ ዘንድ ትእዛዝ እንዲወጣልን በኢየሱስ ስም ጸልየናል። ስለሰማህን ክብር ለአንተ ይሁን። እግዚአብሔር ማንኛውም ጥያቄ ይዞ የቀረበ ሁሉ ዛሬ በኢየሱስ ክርስቶስ ስም ከዛ ጥያቄ ሁሉ ነፃ እንድታወጣቸው ለምንናል። ስለሰማህን ክብር ለአንተ ይሁን። በኢየሱስ ስም ስትል ደግሞ ስማን። አሜን። በአንድ ዝማሬ ጌታን በጋራ እናመልካለን። እስቲ
ዙሪያዬ ሳይ ለመዳኔ ሰው የለኝም አንደኔ፣ ሰልፍ አትበሉ በሕይወት ሲፈትን ሁሌ ያለ ከኔ ጋራ፣ አፌ ከፍቶ መቼ አወራ ለማመስገን ለውዳሴ ይበቃኛል እስትንፋሴ። ላመስግነው ሲጠበቅ እንባዬ፣ ላመስግነው፣ ላመስግነው ሲጠበቅ ሐዘኔ፣ ላመስግነው፣ ላመስግነው ሲጠበቅ ለቅሶዬ፣ ላመስግነው፣ ላመስግነው ሲጠበቅ ሐዘኔ፣ ላመስግነው።
ሟርተኛ እያየ፣ ደጋሚ እያየ፣ ጠንቋዩ እያየ፣ አስመሳዩ እያየ ኢየሱስ ጌታ ነው።
ጌታ ቢረሳ ያንም ያስረሳ ያልፍ
ነገር አላማርርም፣ ምስጋናዬ አላቋርጥም።
ጌታ ቢወስደው ያንም ቢበልጠው ያልፍ ነገር
አላማርርም፣ ምስጋና
አላጓድልም ላመስግነው ቢጎል
ቢሞላ ላመስግነው አምላክ ከሌላ
ላመስግነው ዛሬ ያለኝ ቢነሳ፣ ላመስግነው ትላንት ላረሳ፣ ላመስግነው ቢጎል ቢሞላ፣ ላመስግነው አምላክ ሌላ፣ ላመስግነው ለእምነቴ ቢለካ፣ ላመስግነው ለበጎ ነገር።
ሃሌሉያ! ሰይ እናመልካለን።
ከባርነት ሲያሸጋግር ጠላቶቼ ሲጥለኝ ከበሮ ይዤ እንደዘምር ታምራቱን እንደተለ ዛሬ ሳለ በበረሃ አንደኛ ነኝ ለምስጋና እየታየ ከፊት ተስፋ ላመስግነው ከምከፋ
ላመስግነው
ሲጠበቅ እንባዬ
ላመስግነው ላመስግነው።
ሲጠበቅ
ክብር ይሁንልህ የኔ ጌታ።
ላመስግነው ሲጠበቅ ለቅሶ
ላመስግነው
ሲጠበቅ ሐዘኔ ላመስግነው ላመስግነው ቢጎል ቢሞላ አምላክ የሌላ
ላመስግነው ላመስግነው
ዛሬ ቢነሳ ትላንት ላረሳ ቢጎል ቢሞላ አምላክ የሌላ
ላመስግነው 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 ላመስግነው።
ዙሪያዬን ለመዳኔ ሰው የለኝም
ሳይ ማነው ይለ
ሰግበውት አትበሉ እዩ ጥቅም ሲፈትነኝ ሁሉ
ያለ ከእኔ ጋራ
አፌ ከንቱ መጫወቻ ለማመስገን ለውዳሴ ይበቃኛል
ላመስግነው
ሲጠበቅ እንባዬ
ላመስግነው ላመስግነው
ሲጠበቅ ሐዘኔ
ላመስግነው
ላመስግነው ሲጠበቅ ለቅሶ
ላመስግነው።
ላመስግነው።
ሰላም ለእናንተ ይሁን ቅዱሳን፣ በውጭ ሀገር ሆናችሁ በኢትዮጵያ ውስጥ ሆናችሁ ይህንን ቪዲዮ የምትከታተሉ የእግዚአብሔር ሰላምና ጸጋ ለእናንተ ለልጆቻችሁ ለምትሰሙ ለእናንተ ይብዛ እላለሁ። ቀጥታ ወደ እግዚአብሔር ቃል ነው የምንሄደው። ዛሬ የእግዚአብሔርን ቃል የምናየው ሐዋርያ ጳውሎስ ወደ ፊልጵስዩስ ሰዎች ያስቀመጠው መልእክት ነው የምናየው ዛሬ። በእውነት ዛሬ የሚያስደንቅ ቃል ራሳችን እንድናይ የሚያግዘን ቃል ነው። ስለዚህም ምዕራፍ 4 ከቁጥር 6 ጀምሮ ያለውን ቃል ነው የምናየው። በኢየሱስ ክርስቶስ ስም አነባለሁ። በኢየሱስ ስም አነባለሁ። በነገር ሁሉ በጸሎትና በምልጃ ከምስጋና ጋር ልመናችሁ በእግዚአብሔር ፊት አቅርቡ እንጂ ስለ ማናቸውም ነገር አትጨነቁ። በጸሎትና በምልጃ ከምስጋና ጋር ልመናችሁ አስታውቁ እንጂ ለአንዳች ዛሬ አትጨነቅ። ይሄ መልእክት ሰጥቶሃል ጌታ ዛሬ። ይህንን ለምትሰማ ላንተ ምን ብሎሃል? የሚያስጨንቃችሁ በነገር ሁሉ በጸሎትና በምልጃ ከምስጋና ጋር ልመናችሁ አስታውቁ እንጂ ለአንዳች ነገር አትጨነቁ። ክብር ይሁንለት። ይህ ዕድል የሰጠን እግዚአብሔር ይባረክ። ዛሬ ተስፋ ቆርጣችሁ ያላችሁ እግዚአብሔር አምላክ እንደ ቃሉ በእውነት እንዲገኝ ትፈልጋላችሁ። አእምሮቻችሁ አረጋጉና አንተ በነገር ሁሉ ልክ ነህ ይበሉት። ልክ ነህ ጌታ ሆይ፣ በሚያልፍበት መንገድ ሁሉ አንተ ጻድቅ ነህ። የሚመጣኝ መከራ ሁሉ አንተ ሳታይ የሚሆነው ነገር የለም። አንተ አምላክ ነህ፣ አንተ ጌታ ነህ።
ክብር ላንተ ይሁን፣ ውዳሴ ላንተ ይሁን፣ የኔ መራብ ክብር ላንተ ይሁን፣ የኔ መጥገብ ክብር ላንተ ይሁን በሉት። ዛሬ የምትራቡ ነገ ትጠግባላችሁ። ዛሬ የምታለቅሱ ነገ ትስቃላችሁ። በእውነት ዛሬ የምታዝኑ ነገ አታዝኑም። ሃሌሉያ! ይሄ ነው የሚያምነው። ስለዚህ አእምሮቻችሁ ሕሊኖቻችን አረጋግተን በነገር ሁሉ በጸሎት በምልጃ ከምስጋና ጋር ልመናችን በእግዚአብሔር ፊት እናቀርባለን እንጂ ለአንዳች ነገር አንጨነቅም በል። ዛሬ ለሟርተኛ አሰማ፣ ለደጋሚ አሰማ፣ ለጦንቃዩ አሰማ፣ ለአስመሳዩ እንዱ አሰማ። ኢየሱስ ከሞት ያስመልጣል። ስለዚህ በነገር ሁሉ በጸሎትና በምልጃ ከምስጋና ጋር ልመናችሁ አስታውቁ እንጂ ለአንዳች ነገር አትጨነቁ። በጭንቅ ውስጥ ያለ ዛሬ ይህንን ቃል እንድታስተውሉ እጋብዛችኋለሁ። ጋባዡ ኢየሱስ ነው። ጋባዡ ይህንን እድል ሰጥቶ እንድትሰማ የፈቀደህ እግዚአብሔር ነው። ሰው አይደለውም፣ እኔ አይደለውም። ስለዚህ ዛሬ እግዚአብሔር በሰጠን ጊዜ እናስተውል። ክብር ለአምላካችን ለእግዚአብሔር ይሁን። እኔም እንድናገር የፈቀደን እግዚአብሔር ነው። እናንተም ቁጭ ብላችሁ እንድትሰሙ የፈቀዳችሁ እግዚአብሔር ነው። የዛሬው ቀንና የዛሬው ምሽት ማየት እየፈለጉ አላዩም፣ ብዙዎቹ ቀርቷል። ነገር ግን እኛን ያላስቀራ በምሕረቱ ከለላ ጥላ ስር ውስጥ ያኖረን ጌታ ይባረክ። ክብር ይሁንለት፣ ውዳሴ ይሁንለት፣ እልልታ ለዚህ ጌታ ይሁንለት። እኛን እየጠበቀን ጌታ ለአብርሃም አምላክ፣ ለይስሐቅ አምላክ፣ ለዳንኤል አምላክ፣ ለዳዊት አምላክ፣ ለኤልያስ አምላክ፣ ለሙሴ አምላክ፣ ዛሬ ለአንቺ፣ ለአንተ፣ ለእኔ አምላክ ክብር ይሁንለት። ስለዚህ ዛሬ በነገር ሁሉ በጸሎትና በምልጃ ከምስጋና ጋር ልመናችሁ አስታውቁ እንጂ ለአንዳች ነገር አትጨነቁ፣ አትጨነቁ። አንድ ጸልየን ሳምንት ጸልየን ሳይሳካ ሲቀር ወገኖቼ የምንበሳጭ ሰዎች ልንኖር እንችላለን። ነገር ግን ነገሪ ባይሳካም በነገር ሁሉ ነው ያለው። ነገሪ ባይሳካም ተሳካም አልተሳካም በነገር ሁሉ ነው ያለው። በነገር ሁሉ በጸሎትና በምልጃ ከምስጋና ጋር ልመናችሁ አስታውቁ እንጂ ለአንዳች ነገር አትጨነቁ ብሎ ተስፋ የሰጠን እግዚአብሔር ይባረክ። ክብር ለአምላካችን ለእግዚአብሔር ይሁንለት። ይህንን እድል ሰጥቶ ይህንን ጊዜ ሰጥቶ በፊቱ እንድንገኝ ቅዱሱ ቃሉ እንድንሰማ የደገፈንና የረዳን እግዚአብሔር ይባረክ። ስለዚህ ይህንን ቃል እንድታስተውሉ እጋብዛችኋለሁ። በጸሎትና በምልጃ ከምስጋና ጋር ልመናችሁ አስታውቁ እንጂ። ስንት ሰው ይሁን ልመናችን በተግባር በእግዚአብሔር ፊት በታማኝነት የምናቀርብ ሰዎች ስንቶች ነን? በታማኝነት ነገም እሱን ተነጎዳም እሱን የምትጠይቁ ያልጨበጣችሁትን ነገር መንፈሳዊ ነገር ሊሆን ይችላል፣ ማንኛውም ጥያቄ ሊሆን ይችላል። ተነጎዳም እሱ ዛሬም እሱ። ይኸው በነገር ሁሉ በጸሎትና በምልጃ ከምስጋና ጋር ልመናችሁ አስታውቁ እንጂ ለአንዳች አትጨነቁ አለ። ዛሬ በጭንቅ ውስጥ ያላችሁ ይህንን ቃል እንድትሰሙ ጋብዛችኋለሁ። አእምሮቻችሁና ሕሊኖቻችሁ አሳምናችሁ ይህንን የእግዚአብሔርን ቃል አእምሮን የሚያሳርፈውን ተስፋን የሚሰጠውን ቃል እንድትሰሙ እጋብዛችኋለሁ። ጋባዡ ኢየሱስ ነው። በሕይወት አኖራችሁ በዚህ ሰዓት በፊቱ እንድትገኙ የረዳችሁ እግዚአብሔር ነው። ክብር ለሱ ይሁንለት፣ ውዳሴ ለዚህ ጌታ ይሁንለት፣ እልልታ ለዚህ ጌታ ይሁንለት። ይህ ጊዜ የሰጠን እግዚአብሔር ይባረክ። ይህ የሰጠን ጌታ ይባረክ። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ ክብር ይሁንለት። ይህንን እድል አሳልፎ የሰጠን እግዚአብሔር ይባረክ። ይህ ጊዜ የሰጠን እግዚአብሔር ይባረክ። ለምስጋና ያበቃን እግዚአብሔር ይባረክ። በእልልታ አንደበቶቻችን የሞላ ጌታ ይባረክ። ሃሌሉያ! ክብር ይሁንለት፣ ውዳሴ ይሁንለት፣ እልልታ ይሁንለት፣ ጭብጨባ ለዚህ ጌታ ይሁንለት። እድሜያችን እድሜ ጨምሮ ይህንን ጊዜ አሳልፎ የሰጠን እግዚአብሔር ይባረክ። ስለዚህ ወገኖች ዛሬ የእግዚአብሔርን ቃል እንድናይ የፈቀደን እግዚአብሔር ነው። ክብር ይሁንለት። የሰማነው ቃል እግዚአብሔር አምላክ ይባርክልን። በመቀጠል በጸሎት ወገኖች በእግዚአብሔር ፊት ልመናችን የምናቀርብበት ሰዓት እንደሆነ ወገኖች እነግራችኋለሁ። እንድትዘጋጁ ጋብዛችኋለሁ። በዚህ ሰዓት በጫት፣ በሲጃራ፣ በዝሙት፣ ገንዘብ በመውደድ፣ በሐሜት፣ በክርክር ውስጥ ያላችሁ አንድ ስጋ ተው፣ አንድ መንፈስ ቅዱስ አቆም እያለ በክርክር ውስጥ ያላችሁ ዛሬ አእምሮቻችሁ እንድታሳምኑና ከተለያየ ሱስ ለመውጣት ጥረት እንድታደርጉ፣ እጆቻችሁ ወደ ላይ እንድታነሱ፣ ንስሐ እንድትገቡ አሳስባችኋለሁ። መጀመሪያ ለእናንተ የምንጸልይበት ጊዜ ነው። ስለዚህ እናንተ ጌታ የምትቀበሉ እጆቻችሁ ወደ ላይ አድርጉ። እንጸልይ፣ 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 እንጸልይ። እጆቻችሁ ወደ ላይ አድርጉ። እኔ የምለውን ትላላችሁ። እግዚአብሔር ሆይ አመሰግናለሁ፣ ይህንን እድል ስለሰጠህን በኢየሱስ ክርስቶስ ስም ክብር ለአንተ ይሁን። ከዛሬ ጀምሮ ሰይጣንን፣ ዓለምን ክደናል። ከዛሬ ጀምሮ ልጅህን አድርገኝ። በሕይወት መዝገብ ላይ ስሜን ጻፍ። ልጅህን እንደ ግል አዳኝ አድርገህ ከተቀበልኩባት ሰዓት ጀምሮ ነፍሴን አደራ። በመውጣት በመግባት ጠላት ከሚዘረጋ ወጥመድ አስመልጠኝ። ከተለያየ ሱስ ባሪያ እግዚአብሔር ነፃ አውጣኝ። እግዚአብሔር ሆይ ባላወቅኩበት መንገድ እግዚአብሔር ሆይ ከቤት እንዲጠፋ ከሚዘረጋ ወጥመድ የጠላት አሳብ እግዚአብሔር አባትና አምላክ አንተ ጠብቀኝ። የጠላትን አሳብ መቋቋም እንድችል፣ መገሰጽ እንድችል ጉልበት ስጠኝ፣ አቅም ስጠኝ። እግዚአብሔር ስለሰማኸኝ አመሰግንሃለሁ። ስላገዝከኝ ከፍ በል። በሕይወት መዝገብ ላይ ስሜን ስለጻፍክ ከፍ በል። እግዚአብሔር ልጅ እንድቀበል እድል ስለሰጠኸኝ አመሰግንሃለሁ። ስለሰማኸኝ ከፍ በል። ስላገዝከኝ አመሰግንሃለሁ። በኢየሱስ ስም ስትል ደግሞ ስማን። አሜን። ይህንን የጸለያችሁ እኔ የምለውን ነገር እንድትሉ ጋብዛችኋለሁ። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ ወደሚመለክበት በመሄድ ንስሐ እንድትገቡ ጥሪን አስተላልፋለሁ። ሰላም ለእናንተ ይሁን። አሁን ደግሞ ቀጣይ ጊዜ የምንጸልየው የጸሎት ርዕሳችን ቀጥታ በሆስፒታል ውስጥ ላላችሁ ነው። በሆስፒታል ውስጥ ያላችሁ እንድትዘጋጁ እጋብዛችኋለሁ። እንድትዘጋጁ እጋብዛችኋለሁ። በጸሎት እንጸልያለን። በሆስፒታል ውስጥ ያላችሁ እንድትዘጋጁ ጋብዛችኋለሁ። እጆቻችሁ የሚያማችሁ ቦታ እንድትይዙ ጋብዛችኋለሁ። የሚያማችሁ ቦታ እንድትይዙ፣ ውሃ እንድትይዙ እጋብዛችኋለሁ። ውሃ አዘጋጁ። ውሃ አዘጋጁ። ክብር ለአምላካችን ለእግዚአብሔር ይሁንለት። ይህንን እድል አሳልፎ የሰጠን እግዚአብሔር ይባረክ። ቀጥታ በእውነት በእግዚአብሔር ፊት እንጸልይ እስቲ። ስራ አጥታችሁ አገር ለአገር የምትሄዱና ትዳር ያልመሰረታችሁ፣ ጓደኛ ያልያዛችሁ፣ ልጅ የሌላችሁ፣ መካን የሆናችሁ፣ በጭንገፋ የሚያስቸግራችሁ፣ በኮቪድ በሽታ፣ በስኳር በሽታ፣ በጨጓራ በሽታ ወገኖች የምትታመሙ፣ ማንኛውም ዶክተር መርምሮ ያጣውን በሽታ በውስጣችሁ እየሰረሰረ የሚያማችሁ በሽታ በዚህ ሰዓት በእግዚአብሔር ፊት እናቀርባለን። ሰላምን ታገኛላችሁ፣ እመኑ። ስለዚህ እንጸልይ፣ እንጸልይ። እናንተ ሰዎች፣ እናንተ ሰዎች እንጸልይ፣ እግዚአብሔር ፊት እንጸልይ። ሁሉንም የምትችል በሁሉ ስፍራ ያለ እግዚአብሔር አምላካችን አባታችን ሆይ ስለዚች ሰዓት በኢየሱስ ክርስቶስ ስም ክብር ለአንተ ይሁን። በዚህ ደቂቃ በዚህ ሰዓት እጆቻቸው የሚያማቸው ቦታ ለያዙ ትውልድ፣ ጌትነት ላመኑ፣ አምላክነት ለተረዱ፣ አንተ በአንድም በሌላ እንደምትናገር አስተውሎ በዚህ ሰዓት እጆቻቸው ለያዙ፣ ለችግሮቻቸው፣ ለሕመማቸው እግዚአብሔር ከዚች ደቂቃ ጀምሮ ነፃ እንድታወጣቸው በኢየሱስ ስም ጸልየናል። የሚያንከራትታቸው በሽታ እንዲለቅ በኢየሱስ ስም ጸልየናል። ኮቪድ በሽታ እንዲለቅ፣ ስኳር በሽታ እንዲለቅ፣ ደም ግፊት እንዲለቅ፣ ጨጓራ በሽታ እንዲለቅ፣ እግዚአብሔር ዶክተሮች መርምሮ ያልደረሱት በሽታ ውስጣቸው እየሰረሰረ ያለ በሽታ እንዲለቅ ከዚች ደቂቃ ጀምሮ እንዲጠፋ በኢየሱስ ስም ጸልየናል። ይህንን ውሃ በሚጠጡበት ጊዜ እግዚአብሔር አባትና አምላኬ ሆይ ከዚች ደቂቃ ጀምሮ ነፃ እንድታወጣቸው በኢየሱስ ስም ጸልየናል። በዚህ ሰዓት በዚች ደቂቃ በእምነት ይህንን ውሃ ለሚጠጡ ሁሉ ክብርህን እንድትገልጥ ጸልየናል። አሜን ለሚሉ ሁሉ እግዚአብሔር ለሰው የማይቻል ሁሉ ለአንተ ስለሚቻል ከዚች ደቂቃ አንስተ እግዚአብሔር ነፃ እንድታወጣቸው በኢየሱስ ስም ጸልየናል። በዚህ ሰዓት በዚች ደቂቃ እግዚአብሔር ስራ አጥቶ ለሚንከራተቱ ሴት ልጆች፣ ወንድ ልጆች እንድታስባቸው በኢየሱስ ስም ጸልየናል። በዚህ ሰዓት በዚች ደቂቃ እግዚአብሔር ሆይ አገር ለአገር እየዞሩ ስራ አጥቶ ለሚንከራተቱ እግዚአብሔር አባትና አምላክ እንድታስባቸው ጸልየናል። እግዚአብሔር በየመስሪያ ቤቱ በመሄድ ማስታወቂያውን እየተከታተሉ ቢወጣም እኮ በዘመድ ነው የሚቀጠሩት፣ በብር ነው የሚቀጠሩት። ለእኔማ አለኝ፣ አንተ ግን አለህልኝ ጌታ ሆይ ብሎ አንተ ለሚያስቀድሙ በኢየሱስ ክርስቶስ በነገሮቻቸው ጣልቃ እንድትገባ በኢየሱስ ስም ጸልየናል። በዚህ ሰዓት በዚች ደቂቃ እግዚአብሔር ሆይ እንለምንሃለን። አንተን ላስቀደሙ ታሪካቸው እንድትቀይር በኢየሱስ ስም ጸልየናል። ከዚች ደቂቃ ጀምሮ በማንኛውም ችግር ውስጥ ያሉ እንዲጎበኙ፣ ለእናት፣ ለአባት፣ ለባል፣ ለሚስት፣ ለወንድም፣ ለእህት እግዚአብሔር ሆይ በዚህ ሰዓት ተናግሮ መፍትሄ ያልጨበጡት ነገር ከዚች ደቂቃ ጀምሮ መፍትሄ እንድትሰጣቸው በኢየሱስ ስም ጸልየናል። በዚህ ሰዓት በዚች ደቂቃ እግዚአብሔር አባታችን አምላካችን ሆይ በፊትህ እንጸልያለን። በዚህ ሰዓት እንለምንሃለን። እግዚአብሔር ሆይ ትዳር ያልመሰረቱ፣ ጓደኛ ያልያዙ፣ ቀን ሌሊት ለሚያለቅሱ የኔ የቷ ነች፣ የኔ የቷ ነው የምትል፣ የኔ ባል የቱ ነው የምትል፣ የኔ ሚስት የቷ ነች ለሚሉ እግዚአብሔር እንድታስባቸው በኢየሱስ ስም ጸልየናል። ከመንከራተት ዘመን እግዚአብሔር በቅቶ በተስፋ እንዲንቀሳቀሱ ተስፋ እንድትሰጣቸው በኢየሱስ ስም ጸልየናል። ከእንግዲህ ብቸኝነት ኑሮ በቃ በል፣ ዕድማችን ገፋ እያሉ ዘመናትን ከማስቆጠር ከእንግዲህ በቃቸው በል ጌታ ሆይ። በጭንገፋ ደግሞ ለሚያስቸግራቸው በኢየሱስ ክርስቶስ ስም እግዚአብሔር ዘላለም አምላክና አባቶ ልጅ ያልወለዱ እንዲወልዱ መካኒቷ እንድትወልድ በኢየሱስ ስም ጸልየናል። ውሃ በሚጠጡበት ጊዜ ክብርህ እንድትገልጥ ጸልየናል። እግዚአብሔር አባትና አምላክ ሆይ በፊትህ እንለምንሃለን። መካኒቷን ስለምትጎበኝ ክብር ለአንተ ይሁን። ስራ አጡትን ስለምትጎበኝ ክብር ለአንተ ይሁን። በዚህ ሰዓት በዚህ ደቂቃ ተጋብቶ ያሉትን ደግሞ ጠላት እየፈተናቸው ወደ ፍርድ ቤት እያንከራተታቸው ያሉትን ቤተሰብ አስባቸው። እግዚአብሔር ይቅርታ ጠፍቶ እግዚአብሔር ለክስ በቅቷልና ቀደም ሲል የነበረውን ፍቅራቸው ጠላት የነጠቀውን እንድትመልስ፣ ሰላማቸው እንድትመልስ፣ እግዚአብሔር ከቤተሰቦቻቸው ጋር እንዲቀላቀሉ እንድትፈቅድላቸው በኢየሱስ ስም ጸልየናል። አሜን ሲሉ ታሪካቸው እንድትቀይር በኢየሱስ ስም ጸልየናል። በዚህ ሰዓት በዚች ደቂቃ እግዚአብሔር አባትና አምላክ ሆይ እንጸልያለን። በስደት ውስጥ ያሉትን ስለምትጎበኝ ክብር ለአንተ ይሁን። የታሰሩትን ስለምትጎበኛቸው እናመሰግናለን። በዚህ ዕለት በዚች ሰዓት በጦርነት ውስጥ ያለችው ኢትዮጵያ አንተ ጣልቃ እንድትገባ፣ በየድንበሩ ላይ ያለውን ችግር እግዚአብሔር አንተ ጣልቃ እንድትገባ፣ የአንድም ሰው ደም እንዳይፈስ በቃ እንድትል እባክህ ለምነናል። ምሕረት አውርድ ለኢትዮጵያ ሕዝብ፣ ለትንሹ ለትልቁ ምሕረት አውርድ። እግዚአብሔር ኃጢአታችን ይቅር በለን፣ በድለናል፣ ይቅር በለን፣ ማረን ጌታ ሆይ፣ ማረን ጌታ ሆይ፣ በምሕረት ማረን ጌታ ሆይ። በዚህ ሰዓት እንለምንሃለን እግዚአብሔር ሆይ፣ ይህ ማለዳ የሰላም ማለዳ፣ ይህ ማለዳ ዓይኖቻችን ተከፍቶ ህልም ራእይ የምናይበት ይሁን። ጠላት ያላወቀነውን ኃጢአት አምጥቶ ነፍሳችን ሊጫወት ከሚያዘጋጅ ወጥመድ አስመልጠን መገሰጽ እንድንችል የጠላትን ሐሳብ ዓይኖቻችን ክፈት። ካንተ ዘንድ የሚለቀቀውን ራእይ ህልም ማየት እንድንችል ዓይኖቻችን ክፈት። የጠላትን ሐሳብ እግዚአብሔር አውቀን ነቅተን መገሰጽ እንድንችል እግዚአብሔር ዓይኖቻችን ክፈት። ስለሰማህን እናመሰግንሃለን። ስለረዳህን ከፍ በል። እግዚአብሔር ሆይ ይሄ ማለዳ የሰላም ማለዳ ይሁን። ይሄ ማለዳ እንቅልፍን ሰላም የማይተኙ እንዲተኙ፣ ምግብ የማይመገቡ እንዲመገቡ፣ ፈውስ እንዲሆንላቸው በኢየሱስ ስም ጸልየናል። ይህ ውሃ ሲጠጡ በኢየሱስ ክርስቶስ ስም ዓመታት እያስቆጠረ ወራት እያስቆጠረ ችግሮቻቸው እንድትጎበኝ ጸልየናል። ስለሰማህን ክብር ለአንተ ይሁን። ስላገዝከን እናመሰግናለን። ስለረዳህን ከፍ በል። በዚህ ሰዓት በመውለድ ዙሪያ ላይ ያሉትን፣ በሆስፒታል ውስጥ ምጥ ይዟቸው ሄዶ በቤት ውስጥ ለሚቸገሩ እናቶች እንድታስባቸው በኢየሱስ ስም ጸልየናል። ጭንገፋን እግዚአብሔር ሊያካሂድ ጠላት እግዚአብሔር የሚወረውረው ወጥመድ ሁሉ እንዲበጠስ በኢየሱስ ስም ጸልየናል። በእናቶች ላይ እግዚአብሔር የሚሰራ ክፉ መንፈስ ከጥልቁ እየተላከ በኢየሱስ ክርስቶስ ምንጩ የደረቀ ይሁን። በዚህ ሰዓት በሰላም እንዲገላገሉ እንድትረዳቸው፣ በሆስፒታል ያሉትን፣ ቤት ውስጥ ያሉትን እናቶችን እግዚአብሔር ሆይ በሰላም እንዲገላገሉ እንድትረዳቸው በኢየሱስ ስም ጸልየናል። አሜን ሲሉ ታሪካቸው ቀይር። አሜን ሲሉ በሽታቸው እግዚአብሔር ከውስጣቸው ንቀል። ጌትነት አምነዋልን፣ አምላክነት ተረድቷልን። እባክህ የኔ ጌታ አስባቸው። በዚህ ሰዓት በዚህ ደቂቃ እግዚአብሔር ሆይ አየሩ ሰዓት ተቆጣጥረ ጀምረን እስከምንጨርስ ድረስ በመካከላችን የወደድከውን ስራ እየሰራ ስላለ ከፍ በል። ስለረዳኸኝ እኔን ባሪያን እግዚአብሔር ስላገዝከን እግዚአብሔር አመሰግናለሁ። ክብር ሁሉ ለአንተ ይሁን። ለእኔም ስለተናገርከኝ ከፍ በል፣ ከፍ በል። ስላገዝከን እናመሰግናለን። በኢየሱስ ክርስቶስ ስም ስትል ደግሞ ስማን። አሜን።
እንግዲህ እግዚአብሔር እንኳን ረዳችሁ። በሆስፒታል ውስጥ ሆናችሁ፣ በቤት ውስጥ ሆናችሁ የምትታመሙ ነፃ ተፈታችኋል። ነፃ እግዚአብሔር ፈቷል። በዚህ ሰዓት ደግሞ የምንጸልይ ምን መሰላችሁ? ውሃ እንድታዘጋጁ ጋብዛችኋለሁ። ሙች ሙች እያለሽ፣ ሙት ሙት እያለ አእምሮህን እያስጨነቀ ያለ ዛሬ ከጥልቁ እየተላከ system ኡ ሁሉ ይቆረጣል። ቆራጩ ኢየሱስ ነው፣ ያስወግዳል። ስለዚህ እንድትዘጋጁ ጭንቅላቶቻችሁ እንድትይዙ ሴት ልጆች፣ ወንድ ልጆች፣ ኑሮ ለኔ አይሆንም፣ ሞት አለው፣ ሞት ይሻለኛል ለምትሉ ጠላት በየመኝቶቻችሁ ላይ ያስፈራራ ሰው መስሎ እየመጣ እየተገናኘ እንደ ወንድ የሚገናኛችሁ ሴቶች ሞልታችኋል። ስለዚህ እናንተ እንድትዘጋጁ እጋብዛችኋለሁ። የጠላትን system እናቋርጣለን። በኢየሱስ ክርስቶስ ስም ስፍራ ይለቅና እናንተ ሰላምን ታገኛላችሁ። አሜን ስትሉ በእውነት አድርጉ የተባለው ነገር ስታደርጉ በዚህ ሰዓት ጭንቅላቶቻችሁ ያዙ። በእውነት ከዛ በኋላ ውሃ ጠጡ። ጠላት ያቀደው እቅዱ ሲፈርስ ታገኛላችሁ። ሃሌሉያ። ሙች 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 እያሰኘሽ በእውነት ከሰው ጋር መግባባትን እንዳትችይ በእውነት ምናምንተ ሴት እንድትሆኚ ያደረገሽ ዛሬ ወገቡ ይቆረጣል። ዛሬ ወገቡ ይቆረጣል በኢየሱስ ስም። ወገቡ ይቆረጣል በኢየሱስ ስም። እንጸልያለን። በጌታ በኢየሱስ ክርስቶስ ስም አጠፋታለሁ የምትል፣ አጠፋታለሁ የሚል፣ አትኖርም አትቀጥልም የሚል በዚህ ሰዓት አእምሯን ያዝክ፣ ህሊናውን ያዝክ። በዚህ ሰዓት በጌታ በኢየሱስ ስም ልቀቅና ውጣ። አእምሯን ልቀቅ፣ ህሊናውን ልቀቅ። በጌታ በኢየሱስ ክርስቶስ ስም ልቀቅ። ወንዱን ልቀቅ፣ ሴቱን ልቀቅ። ኃጢአት በጨለማ ላይ እያሰራ ያለ አእምሮቻቸው የጎዳ፣ ህሊኖቻቸው የጎዳ ከእንግዲህ ትሞታለች፣ አትቀጥልም፣ ሰው አትሆንም እያልክ በዚህ ሰዓት የምታስፈራራት፣ በመኝታው ላይ የምታስፈራራ፣ ስትሄድ የምታስፈራራ፣ ድንጋጤ የለቀክ አንተ እየጮክ ውጣ በጌታ በኢየሱስ ስም። ሂድ በጌታ በኢየሱስ ስም ሂድ፣ ልቀቅ። ሂድ በጌታ በኢየሱስ ስም ልቀቅ። እናዛሃለን። የወንዱን አእምሮ ልቀቅ፣ የሴቷን አእምሮ ልቀቅ። አትቀጥልም። የኔን አድርጋታለሁ። አዎ ቃል ኪዳን አስራለች ከኔ ጋር የምትል በኢየሱስ ስም ቃል ኪዳኒ አፍርሰናል። ቃል ኪዳኒ በኢየሱስ ስም ይፍረስ። ልቀቅ፣ በኢየሱስ ስም ልቀቅ። አእምሮዋን ያዝክ፣ ህሊናዋን ያዝክ፣ ጭንቅላቷን ይዘ ያለ እንዳታስብ ያደረግ በዝምታ ዘመኗን በዚህ ሰዓት እንድትፈጅ ያደረግ አንደበቷን ልቀቅ፣ ልቀቅ፣ በኢየሱስ ስም ልቀቅ። አንደበቷን እንድትናገር ልቀቅ፣ አዛሃለሁ። በኢየሱስ ክርስቶስ ስም ልቀቅ። በጌታ በኢየሱስ ስም ህሊናዋን ልቀቅ፣ አእምሮዋን ልቀቅ፣ በኢየሱስ ስም ልቀቅ። ጮሄ ውጣ። በጌታ በኢየሱስ ክርስቶስ ስም ጮሄ ውጣ። በናዝሬቱ በኢየሱስ ስም ልቀቅ። ሂድ በኢየሱስ ስም። አእምሮዋን የምታንከራትት፣ ህሊናዋን የምታንከራትት፣ የራሴ አድርጌያለሁ የምትል፣ ኃጢአትን የምታሰራ፣ በጨለማ ላይ የምታመላልስ መንፈስ፣ አንተ ከጥልቁ የተላክ መንፈስ ልቀቅ። ሂድ በኢየሱስ ስም ልቀቅ። ሂድ በጌታ በኢየሱስ ስም ልቀቅ። ሂድ በጌታ በኢየሱስ ስም አዘናን ልቀቅ። በዚህ ሰዓት በዚች ደቂቃ አእምሯን ልቀቅ፣ ህሊናዋን ልቀቅ። አዎ አልለቅም የምትል ትለቃለህ በኢየሱስ ስም። ወደድክም ጠላ ትለቃለህ በኢየሱስ ስም ልቀቅ። ትምህርት እንዳትማር፣ ስራ እንዳትሰራ፣ ተምራ ሰው እንዳትሆን፣ ከሰው በታች እንድትሆን ያደረክ፣ አዎ በንግድ እየነገደች ሰው እንዳትሆን፣ የእሷ ነገር እንዲጨነግፍ የምታደርግ፣ በጭንገፋ ነገሯን ተስፋ እንድትቆርጥ ምታጨነግፍ፣ ስትጀምር ታጨነግፋለህ፣ ታጨነግፋለህ። ክፉ በኢየሱስ ክርስቶስ ስም ልቀቅ። ሂድ፣ ጮሄ ውጣ በኢየሱስ ስም። ሂድ፣ ከጎረቤት ልቀቅ በጌታ በኢየሱስ ክርስቶስ ስም። ከግራ ከቀኝ በፊት ለፊት ከኋላ ያለ መንፈስ፣ አውሬ መንፈስ ጮሄ ውጣ በኢየሱስ ስም። ሂድ በጌታ በኢየሱስ ስም ጮሄ ውጣ። ሂድ ልቀቅ በጌታ በኢየሱስ ስም። የእግዚአብሔር እሳት መጣ።
ያገኛል። በኢየሱስ ስም ልቀቅ። በጌታ በኢየሱስ ስም ልቀቅ። በኢየሱስ ስም ልቀቅ። በኢየሱስ ስም ልቀቅ። አእምሮዋን ልቀቅ። ህሊናዋን ልቀቅ። እግሯን ልቀቅ። እግሯን አስረ ቁጭ ያደረግ፣ እግሯን አስረ ለቤተሰብ ሸክም እንዲሆንና እንድትሆን ያደረግ፣ አእምሮዋን ልቀቅ። ህሊናዋን ልቀቅ። ከልጆቿ ጋር ከቤተሰቧ ጋር ተስማምታ እንዳትኖር እንዳትቀጥል እየተዋጋ ያለ በዚህ ሰዓት የምድራዊውን ነገር እያሳየ ከቤተሰብ ጋር እንዳትቀጥል እያደረክ ያለ ሞትን የምታሳስባት አንተ ክፉ መንፈስ፣ አንተ ከጥልቁ የተላክ መንፈስ በኢየሱስ ስም ሂድ። በናዝሬቱ በኢየሱስ ስም አዘናል። አእምሮዋን ልቀቅ። ኃጢአት የምታሰራ በዚህ ሰዓት ነፍሰ ገዳይ መንፈስ፣ ነፍሰ ገዳይ መንፈስ ውጣ፣ ውጣ፣ ጮሄ በጌታ በኢየሱስ ስም። ነፍሰ ገዳይ መንፈስ፣ በጠንቆላ የገባ በጨለ መንፈስ፣ ጨለ መንፈስ፣ ድግምት መንፈስ በኢየሱስ ስም ጮሄ ውጣ። አው አው እኔ ድግምት ነኝ የምትል ጮሄ ውጣ፣ ልቀቅ በኢየሱስ ስም፣ በጌታ በኢየሱስ ስም። ቃል ኪዳንህን አፈረሰን፣ ቃል ኪዳንህን አፈረሰን፣ ፈርሷል በኢየሱስ ስም። አእምሮ ያስክ ልቀቅ፣ ህሊናዋን ያስክ ልቀቅ፣ አእምሮዋን ልቀቅ፣ ህሊናዋን ልቀቅ፣ እግሯን ልቀቅ፣ እጇን ልቀቅ፣ አይኗን ልቀቅ፣ እጇን ልቀቅ፣ ጆሮዋን ልቀቅ። በጌታ በኢየሱስ ስም ጮሄ ውጣ። አንተ መንፈስ፣ ክፉ መንፈስ ጮሄ ውጣ፣ ሂድ በኢየሱስ ስም። አትቀመጥም። በጌታ በኢየሱስ ስም አእምሮዋን የምታስጨንቅ አንተ አውሬ መንፈስ፣ ከጥልቁ የተላክ መንፈስ፣ አው ከሰው ጋር ተስማምታ እንዳትኖር አድርጌያለሁ የምትል መስማማትን ከሰው ጋር ከልጆቿ ጋር የሆነ ከባለቤቷ ጋር ከጎረቤት ጋር የሆነ እንዳትስማማ እንደ ውሻ አእምሯና ህሊናዋን እየከሰስክ እንድትናገር እንደ ውሻ እንድትባላ የምታደርግ መንፈስ ከጥልቁ የተላክ አውሬ ሂድ በኢየሱስ ስም። ወይ ልጆቿ ድምፅ እንዳትሰማ፣ የባሏን ድምፅ እንዳትሰማ በጌታ በኢየሱስ ስም የቤተሰብን ድምፅ ያስጠላ መንፈስ በዚህ ሰዓት ልቀቅ። አእምሯን ልቀቅ፣ ህሊናዋን ልቀቅ በጌታ በኢየሱስ ስም። በዚህ ሰዓት እንጸልያለን። ብዙ ዓመታት በቤት ውስጥ እጅ እግር አስረ ቁጭ ያደረግ፣ አእምሮ ይዘ ቁጭ ያደረግ፣ እንዳይንቀሳቀስ እግሩን ያሰርክ አንተ አውሬ መንፈስ አንተ ልቀቅ በኢየሱስ ስም፣ ልቀቅ በጌታ በኢየሱስ ስም። ዛሬ ደጋሞች ያፍራሉ፣ ጠንቋዮቹ ያፍራሉ፣ ጫለን የሚደግሙ ያፍራሉ። በጌታ በኢየሱስ ስም ልቀቅ። አንተ አውሬ ልቀቅ። ደጋሚ እየሰማ ጮሄ ውጣ። ጠንቋዩ እየሰማ ጮሄ ውጣ በኢየሱስ ስም። ሂድ በኢየሱስ ስም። የጠንቆላ መንፈስ፣ አው የድግምት መንፈስ፣ የድግምት መንፈስ፣ የድግምት በምግብ ገብቻለሁ የምትል፣ አው በምግብ ገብቻለሁ የምትል በጌታ በኢየሱስ ስም ጮሄ ውጣ። ሂድ በኢየሱስ ስም፣ በኢየሱስ ስም፣ በጌታ በኢየሱስ ስም። አእምሮቻቸው የተቆጣጠርክ ልቀቅ። የሴቱን አእምሮ ልቀቅ። የወንዱን አእምሮ ልቀቅ። ሂድ ጮሄ ውጣ በኢየሱስ ስም። በጌታ በኢየሱስ ስም ጮሄ ውጣ። በጌታ በኢየሱስ ስም ጮሄ ውጣ። በናዝሬቱ በኢየሱስ ስም ጮሄ ውጣ። በኢየሱስ ስም ጮሄ ውጣ። ሰርታ ሰው እንዳትሆን ገንዘቧን በከንቱ እንዲጨርሱ ወንድ ልጆች ሴት ልጆችን ኃጢአትን እያሰራ ያለ መንፈስ፣ ጉልምትና መንፈስ፣ የዝሙት መንፈስ፣ አእምሮቻቸው በኃጢአት በርዘ ያለ አንተ አውሬ መንፈስ ልቀቅ፣ ከወንዶቹ ላይ ልቀቅ፣ ጮሄ ውጣ በጌታ በኢየሱስ ክርስቶስም። ይህንን ቪዲዮ የሚመለከቱት ትውልድ ላይ በሴት ልጆች ላይ ወንድ ልጆች ላይ ይህንን ኃጢአትን የምታሰራ፣ ዝሙትን የምታሰራ፣ ጨለማን የምታሳይ አንተ አውሬ መንፈስ፣ ነፍስ ገዳይ መንፈስ ሂድ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም አዘነሃል። ሂድ ልቀቅ፣ በጌታ በኢየሱስ ስም ሂድ፣ በኢየሱስ ስም ሂድ፣ በኢየሱስ ስም ሂድ፣ በኢየሱስ ስም ሂድ፣ በኢየሱስ ስም።
የእግዚአብሔር እሳት ጠራን። አሁን ጠራን። የአባቴን እሳት ጠራ። በኢየሱስ ስም የእግዚአብሔር እሳት ያገኝሃል። ሂድ ጮኸ ውጣ በጌታ በኢየሱስ ስም ሂድ። አስመሳይ መንፈስ ወጋው። በኢየሱስ ስም ተወግተሃል። በኢየሱስ ስም ተወግተሃል። ሂድ ጮኸ ውጣ። ሂድ ጮኸ ውጣ። ልቀቅ፣ ልቀቅ። አውሬ መንፈስ፣ ከጥልቁ የተላክ መንፈስ፣ በየመንገዱ ኃጢአትን እያሰራ ትውልድን በዚህ ሰዓት የምታስጨንቅ፣ በቀን በሌሊት የምትዋጋ መንፈስ፣ በመኝታ ላይ የምትዋጋ መንፈስ፣ በመኝታ ላይ ሰው መስለ መጣ የምትገናኝ መንፈስ፣ አውሬ በኢየሱስ ስም ሂድ፣ ልቀቅ። በዚህ ሰዓት በጌታ በኢየሱስ ስም ልቀቅ። ጮኸ ውጣ። አእምሯን ልቀቅ። ህሊኗን ልቀቅ። አእምሯን ልቀቅ። በዚህ ሰዓት በጌታ በኢየሱስ ስም ልቀቅ። ሂድ፣ ጮኸ ውጣ። ሂድ በጌታ በኢየሱስ ስም። ሂድ በጌታ በኢየሱስ ስም። ሂድ በጌታ በኢየሱስ ስም። ሂድ በጌታ በኢየሱስ ስም። ጨለ መንፈስ፣ ድግምት መንፈስ በጌታ በኢየሱስ ስም ወጋን፣ ወጋን በኢየሱስ ስም። ሃሌሉያ። እስኪ ክብር ለጌታ ስጡ። ክብር ለኢየሱስ ስጡ። ክብር ለዚህ ጌታ ይሁን። ክብር ነፃ ለፈታችሁ፣ ያለ ገንዘብ ያለ ብር ነፃ የፈታችሁ ጌታ አመስግኑ። በእልልታ አመስግኑ። በውዳሴ አመስግኑ። በቤቶቻችሁ ውስጥ ብዙ ዓመታት ሊሆን ይችላል፣ ብዙ ወራት ሊሆን ይችላል። ወገኖችም በዚህ ሰዓት ይህንን ውሃ የያዛችሁት ስትጠጡ ድንቅ ይሆናል። በእውነት ድግምት አስታውኮ ይወጣል። ደጋሚ ያፍራል፣ ጠንቋዩ ያፍራል። በእውነት በዚህ ሰዓት ይህንን ውሃ በሚጠጡበት ጊዜ በውስጣቸው ላይ ሰልጥኖ ያለው መንፈስን ቃል ኪዳኑን በኢየሱስ ስም አፍርሰናል። ፈርሷል በኢየሱስ ስም። እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ። አሁን ማሰብ የማትችሉ ታስባላችሁ። ስራ እንዳትሰሩ በቤቶቻችሁ ውስጥ ጠላት አስሮ ቁጭ ያደረጋችሁ ከዛሬ ጀምሮ ስራ ትሰራላችሁ። አእምሮቻችሁ በርዞ ያለው ጠላት ያፍራል። ማሰብ ትጀምራላችሁ። የሚያስጠላችሁ ነገር ሁሉ ዛሬ እህታችሁ፣ ወንድማችሁ፣ አባታችሁ፣ እናታችሁ እርስ በእርስ ሰውን የሚያስጠላችሁ ዛሬ ሰውን እንድትወዱ አባቴ በውስጣችሁ ክፉ ያለው መንፈስ የክፉን መንፈስ ከውስጣችሁ ነቅሎታል። ሃሌሉያ። ስለዚህ ክብር ለአምላካችን ለእግዚአብሔር ይሁንለት። ይህንን ጊዜ አሳልፎ እየሰጠን እግዚአብሔር ይባረክ። አድርጉ የተባለው ነገር እንድታደርጉ ጋብዛችኋለሁ። ውሃ ያዛችሁ እንድትጠጡና ስጸለይ አሜን እንድትሉ የእናንተ ነገር አለቀ ማለት ነው። አሜን ስትሉ አለቀ። በማንኛውም ህይወት ውስጥ ሁኑ እናንተ አለቀ። በማንኛውም መከራ ውስጥ ሁኑ እናንተ አለቀ። ዛሬ ዛሬ ለዚህ ጌታ ክብር ይሁንለት። ለዚህ ጌታ ክብር ውዳሴ ይሁንለት፣ እልልታ ይሁንለት፣ ጭብጨባ ይሁንለት። ሰዎች ወገኖችም ምንም በሽታ የለም። በሽታ ፍለጋ አትንከራተት። ዛሬ ነፃ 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 ጌታ ይፈውስሃል። ነፃ ፈውሶሻል። ነፃ አድኖሃል። ዛሬ አድኖሃል። እመን። እንቅልፍ የማትተኛ የሰላም እንቅልፍ ስትተኛ ምልክት ይሆናል። ምግብ መብላት ማትቀጥል ምግብህን ዶክተሮች አትብላ አትቅመስ ያለው ነገር መመገብ ጀምር። እንቅልፍ አጥተሃል። ዛሬ ከዛሬ ጀምሮ ከዚች ደቂቃ ጀምሮ መተኛትን ትጀምራለህ። ምልክት ይሆናል ላንተ ሰው። ዛሬ ላንቺ ሰው ምልክት ይሆንሻል። ዛሬ በሱስ ተጠምደ ያላችሁ ሰዎች አስቡ፣ ስሙ። ዛሬ ስትወስኑ ንስሐ ስትገቡ ከዛች ደቂቃ ጀምሮ እግዚአብሔር ጣልቃ ይገባል። ምልክት ይሆናችኋል። የሰላምን እንቅልፍና የደስታ እንቅልፍ ይሰጣችኋል። በዚህ ሰዓት ጠላትን አሳፍሮታል ጌታ። ደጋሚውን አሳፍሮታል። ጠንቋዩን አሳፍሮታል። መተተኛውን አሳፍሮታል ጌታ። ስለዚህ ሰላም ለእናንተ ይሁን ቅዱሳን። በውጭ ሀገር ሆናችሁ በኢትዮጵያ ውስጥ ሆናችሁ ይህንን ቪዲዮ የምትከታተሉ የእግዚአብሔር ሰላምና ጸጋ ለእናንተ ይብዛ እላለሁ። ጤና ይስጥልን። ነብይ ዘማች ዳንኤል ካባሳ ነኝ። ሰላም ለእናንተ ይሁን።